ዲያቆን አልነበርክም ለሚሉ ሰዎች ምንድን ነው ያለ መልስ?
አለኝ፣ ብዙ መልስ አለኝ።
ምን አለ?
በዚያች ቤተክርስቲያን የነበረ የስልጣን የክህነት ወረቀትም አለኝ።
ጠላት አንድ ወሬ አስወርቷል። በዚህ መልካም ወጣት ጠላትም ብለው ያው የጨለማው ኃይል የሚጋልባቸውን ሰዎች ጨምሮ ነው። በአነቃቂ ንግግር ነው ወደ ጌታ ያመጣቸው ብለው ያስባሉ። መጽሐፍ ቅዱስ ግን ደግሞ ሰዎች ወደ ጌታ የሚመጡት በዚህ መልኩ እንዳልሆነ ነው የሚነግረው። አጠቃላይ ሁለቱን ጥያቄዎች ጠቅለል አድርገህ እንድትመልስልን ነው።
እኔ እመለሳለሁ። ኦርቶዶክስ ትምህርቷን ታስተካክል እንጂ፣ ስርዓቷን ታስተካክል እንጂ እኔ ራሴ መመለስ እችላለሁ። ምንም ችግር የለብኝም።
በኢትዮጵያ መጽሐፍ ቅዱስ ማህበር የተደራጁ የክርስትና ቤተ እምነቶች የተረጎሙትን መጽሐፍ ቅዱስ ደግሞ ተሳሳች ነው ወይንስ የማይሳሳት ብለን እንሞግት ብለህ የውይይት ርዕስ እያቀረብክ ነው።
አቶ አማኑኤል እያለው አንድ ቀን 6 ሰዓት ላይ ነው፣ የሆነ ፕሮግራም ድግስ ነው። እዛ ውዬ ወደ ግቢ ስገባ ቀን ላይ 6 ሰዓት ላይ ነው። ወደ ልቤ አንድ ኩልል ያለ ጥርት ያለ ድምፅ መጣ።
ለምሳሌ መስከረም 17ን ውሰዱ። ምን ክስተት አለ? መስከረም 17 1909 ልጅ ኢያሱ ሙስሊም ስለሆነ ስልጣን አይገባውም ብሎ በመፈንቅለ መንግስት ያወረዱበት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንዴት ቆያችሁኝ? እንዴት እስከ ሰዓት ደረሳችሁ? አምላከ ቅዱሳን ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ዛሬ እንግዲህ የእመቤታችን በዓል ነው። በተለይ ከግሸን ጋር በተያያዘ የሚከበርበት ነው። ምናልባት በኋላ ላይ የእመቤታችንን በዓል ከአንድ ከሁለት ቪዲዮ በኋላ የምንመለከተው ነው የሚሆነው። በዛ ላይም ደግሞ ጥያቄዎችን መጠየቅ ስለሚገባን የምንጠይቃቸው ጥያቄዎች ይኖራሉ። ተከታተሉኝ። አንድ የመጨረሻ ላይ የለቀኩት ቪዲዮ ነበረ። የስንዱ ወንድም ጋር በተያያዘ የሰራሁት አንድ ቪዲዮ ነበረ። በናሽ እንደዚህ አይነት content ኦች ስሰራ ተናግሬ ነበር። እዛ ውስጥ ብዙ ደጋፊዎችን ተከታዮች ሊያፈሩ እንደሚችሉ ተናግሬ ነበር። So እንደ መነሻ ያህል ከሱ ቪዲዮ ልጀምርና እያየን ወቅታዊና አስተማሪ የሆኑ ነገሮችን የምንከታተል ነው የሚሆነው። እስከ ፍጻሜ ድረስ ተከታተሉ።
ተነስቷል ቅዱሱ ከጠርሙሱ። ከ100 ዓመት በላይ የነበረን የቆሸሸን የተዋህዶን አንገት የሚያስደፋ የነበረን ታሪክ ወንድማችን ድል አድርጎልናል። ይህንን ቪዲዮ የምታደርሱልኝ ለሲኖዶሱ ነው። ወንድማችን ታሪክ ነው የሰራው። መቼም ማይፋቅ ታሪክ ነው የሰራው። ይሄ ወንድማችን በትንሽ አይደለም፣ በደማቅ ፕሮግራም ዕለተ ጊዮርጊስ ተጠርቶ መሸለምም አለበት፣ መመስገንም አለበት። ሲያወራ እንደሰማነው በጣም ብዙ ውጣ ወረዶችን አልፏል። ይሄ ወንድማችን ግን ሊሸለም ሊመሰገን የሚገባ ወንድማችን ነው። ለኦርቶዶክስ ተዋህዶ ታሪክ ነው የሰራው። ወንድሜ ክበርልን፣ እናመሰግናለን። እንደዚህ አይነት ሰዎችን በእንደዚህ አይነት አጋጣሚ ማበረታታት ካልቻልን ጀግና የሆኑ ወጣቶችን እናጣቸዋለን። እመኑኝ። ይህንን ቪዲዮ share፣ copy link ለሲኖዶሱ አድርሱልኝ።
አስባችሁታል? ቲክቶክ ላይ የተሰራ ቪዲዮ ሲኖዶስ ጋር ሲደርስ አስቡት ብያችኋለሁ። የዛን ጊዜም ተናግሬ ነበር። ጅል አይነሳ እንጂ ጅል ከተነሳ ማንም ሰው ይከተላል ብያችሁ ተናግሬ ነበረ። ሰው እያየናቸው ጭምር ነው። አሁን በነገራችን በጣም ብዙ like ኦች ያሉት እንደዚህ አይነት ቪዲዮዎች ሲሰሩና ይገርመኛል ለራሴ። የተነሳ ጠርሙስ የለም፣ የተነሳ ነገርም የለም። ቢጂአይ ያሳውቀውም መግለጫ ሰጠበትም ምንም አይነት ነገር የለም። ስለዚህ ተነስቷል ብሎ ማለት delusion ከመሆን በቀር በራስ ዓለም ውስጥ እንዲሁ ሲዘባርቁ መዋል ካልሆነ በስተቀር ምንም የሚመጣ ነገር አለ ብዬ አላስብም። አልመጣም፣ የተለወጠም የተቀየረም ነገር የለም። ካለ የምታውቁ ሰዎች መረጃውን አጋሩኝ። እኔ ሚዲያቸው ላይ ገብቼ ምንም ስላጣሁኝ ነው። ብፁዕ አባ ገብረ ኪዳንና ሊቀ ሊቃውንት ዕዝራ ሐዲስ ሆነው ከተለያዩ አባቶች ጋር ተጨማሪ አባቶች ጋር ሆነው ወደ ግብፅ ሄደው ነበረ። መንበረ ማርቆስን እስቲ አንድ ለበረከት የምትሆነ አንድ ሀሳብ ብቻ ላሳያችሁ።
ሐዋርያው ይሄ ቅዱስ አትናቴዎስ በግብፅ 20ኛው ፓትርያርክ ማለት ነው። በእስክንድርያ 20ኛው ፓትርያርክ ድንቅ ድንቅ ታምራትን የሰሩ፣ እንግዲህ አባቶች ባሉበት ማብራራት ስለማይቻል ዋናው የቅዱሱ አጽም ያለበት ነው።
እንግዲህ ይሄ ቦታ ምንድነው? የቅዱስ አትናቴዎስ አጽም ያለበት ቦታ ነው። አንድ ቀን ለበረከት ያብቃን እንጂ መሰላማችን አይቀርም። እግዚአብሔር የሚያውቀው እንሳለማለን። የቅዱሳን ቦታዎችን፣ ቅዱሳን መካናትን፣ ቅዱሳን አጽም ያለበት ቦታዎችን እንድንሳለም አምላከ ቅዱሳን ቅዱስ እግዚአብሔር ይርዳን። እስቲ ወደ በዓሉ ወደ ዛሬው በዓል እንመልከት። ለምንድን ነው መስከረም 21 ለምን ይከበራል የሚለውን ነገር ወንድማችን ዴቭ ሀሳብ ያጋራና በዛ ላይ ጥያቄ ያነሳል። ጥያቄው ላይ እኔ ሰፊ ጉዳይ ጨምርላችኋለሁ።
ለምንድን ነው መስከረም 21 ቀን ብዙሃን ማርያም ብላችሁ የምታከብሩ ተብላችሁ ብትጠየቁ ምን ብላችሁ ትመልሳላችሁ? የመጀመሪያው የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል በግሸን የተቀመጠበት ዕለት ስለሆነ፣ ሁለተኛው 318 ሊቃውንተ ቤተ ክርስቲያናት ሃይማኖታዊ ውሳኔ ለማዘጋጀት ከሩቅም ከቅርብም ተሰብስበው የተገኙበት ዕለት ስለሆነ በእነዚህ ሁለት አበይት ምክንያት መስከረም 21 ቀን ብዙሃን ማርያም ብለን እናከብራለን። ጥያቄው እዚህ ጋር ነው። 318 ሊቃውንት አባቶቻችን ማንን ነው ያወገዙት? ስሙን ምን ምንፍቅና ስለተናገረ ነው? መልካም በዓል። Comment ላይ ተሳተፉ።
ሀሳቡ ግልጽ ነው። እመቤታችን ዛሬ የሚከበርበት በዓል አንደኛ ስለ እመቤታችን፣ ሁለተኛ ደግሞ የኒቅያ ጉባኤ የተካሄደበት ነው። ታዲያ ኒቅያ ጉባኤ ላይ እኔ በደንብ አድርጌ ሀሳብ ልስጣችሁ ነው። ሀሳቡ መልሱን ሳይሆን ሀሳቡ ልስጣችሁ። ለምሳሌ መልሱ ብዙ ሰው ሊመልስ የሚችለው በተለምዶ አርዮስ የተወገዘበት ነው ሊል ይችላል። ግን ለምንድን ነው አርዮስ የተወገዘው? አሁንም ቀለል አድርጋችሁ እንድትመልሱልኝ አይደለም የምፈልገው። በደንብ detail አባቶች ጠይቃችሁ detail የሆነውን ነገር እንድታብራሩልኝ እፈልጋለሁኝ፣ እጠብቃለሁኝ። ከበዓል ጋር በተያያዘ በተለይ ደመራ ጋር በተያያዘ አንዳንድ ደስ የማይሉ ነገሮች ነበሩ። ከነዛ መካከል ላይ ይሄ አንድ ነገር ላሳያችሁ።
ፊቴን ሰውነቴን በእርሷ ማትባለው፣ በልቤ አትሜ ባንገት ያስረዋለው። አይሁድ በሚክዱት እኔ ግን አምኜ እግሩ ለቆመበት እሰግዳለሁ ድኜ። እስረኛ ተፈታ።
ሀሳብ ግልጽ ነው። አይታችሁታል። እንዴት ወንድማችን አላውቀውም። ማለት ላይ personally ከማንም ጋር ተዋውቂ አይደለም ማለት እንደዚህ አይነት content ኦች የምሰራው personal attack እንዳይመስልብኝ ስለማሰብ እንደዚህ አይነት የከበሮ ምቶች እስቲ ተመልከቱት። እንዲህ የተሽከረከረ የሚመታቸው የከበሮዎች
ሰውነቴን በእርሷ ማትባለው በልቤ አትሜ
ምን አይነት ስርዓት ነው? ስሜት ነው አይደለም ልትሉ ይችላላችሁ። ግን እውነት ኦርቶዶክሳውያን ዘማሪዎች የስሜት ጉዳይ ናቸው። የምንዘምረው በስሜት ነው። የምናደርሰው በስሜት ነው። እግዚአብሔር የሚከብርበት በስሜት ነው። ምን አይነት ስሜት ነው? እንደዚህ አይነት ከበሮች ልቅ እየወጡ አይደለም ወይ? ስሜት ነው፣ ምን ችግር አለው በሚሉ ነገሮች መካከል ላይ ልቅ እየወጡ አይደለም ወይ? እስቲ ታዘቡ ራሳቸውን፣ እስቲ በደንብ ታዘቡት።
በዓመት በአዲስ አበባ አድባራት ክብረ በዓል በመጣ ቁጥር ለተለየ ውድ ልብሰ ተክህኖ በመግዛት በልባችን አንድ ለውጥ የለም፣ በምግባራችን ለውጥ የለም። ልብሱ ይንቆጠቆጣል። እግዚአብሔር ምን ያደርግለታል? እንኳን ልብሱን በኢሳይያስ ላይ እንደተናገረው ጾማችሁን ዕጣናችሁን አልፈልግም የሚል እኮ ጌታ ነው። ልብ ነዋ መጀመሪያ እግዚአብሔር የሚፈልገው እንዴ። አሁን እኛም እንደዚያ ነን። ቤተ መቅደስ ውስጥ የትኛው እንደሚበልጥ ከምናደርገው ነገር ከአብዛኛው የትኛው የበለጠ ጽድቅ እንደሆነ ተገላብጦብናል፣ ተምታቶብናል። ለዚያ ነው አሁንም ለውጫዊ ነገር ነው ቅድሚያ የምንሰጠው። ሰምታችሁ እስኪ እንመርምረው፣ ክርስትናችንን እንመርምረው፣ እስኪ ሕይወታችንን እንመርምረው። እስኪ ሱባኤያችን ላይ ትኩረት የምንሰጠው ለምንድን ነው? ጾማችን ላይ፣ ጸሎታችን ላይ የጸሎታችን ይዘቱን እስኪ እንመርምረው። የትኛው ነው ክብር ያለው? የትኛ አገላብጠነዋል። ክርስቲያኖች ግድ የላችሁ። ክርስቶስ ለግንቦች አልሞተም፣ ለቤተ መቅደሱ ሕንፃም አልሞተም፣ ለመሰዊያውም አልሞተም። ሌላው ቀርቶ ለነዋያተ ቅድሳቱም አልሞተም፣ ለከበሮውም አልሞተም፣ ለታቦቱም አልሞተም። እዩ ለልብሰ ተክህኖ ክርስቶስ የሞተው ለሰው ነው።
ለመምህራችን ብርሃን አድማስ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። ይሄ ሁላችንም የሚያግባባን ሀሳብ ነው ብዬ አስባለሁኝ። ክብረ በዓላት በመጣ ቁጥር ከአልባሳትና ብር ከመሰብሰብ ውጭ ቃለ እግዚአብሔርና ትርጓሜው እንኳን የሚሰጥበት ደቂቃዎች እናውቃቸዋለን አይደል? የ4 ሰዓት መርሃ ግብር ቢዘጋጅ ለዛን ቀን 30 ደቂቃ የሚሰጠው ለትምህርቱ ነው። ከዛ በኋላ ብዙን ዝማሬ ይወስዳል። ከዛ በኋላ ብዙን ብር መሰብሰብ ይወስዳል። ከዛ በኋላ ብዙ ሪፖርት ይወስዳል። ዓላማው main goal ኡ main point ኡ በዛን ቀን መጥቶ ማያውቀው ህዝብን አስተምሮ መያዝ ሲገባ ብዙ ነገር የሚወስደው አልባሌ ነገር ሆነና በጣም የሚያሳዝን ደረጃ ደርሰናል። እስቲ ከዚህ በኋላ የምንመለከታቸው ነገረ መናፍቃን ነው። የነ ትዝታውን የነ ዮናታንን ጉዳይ እንመለከታለን። ሀሳብ አስተያየታችን መስጠታችን ስለማይቀር በዚህ ጉዳይ ማለት ነው። እንስማው።
እኔ እመለሳለሁ። ኦርቶዶክስ ትምህርቷን ታስተካክል እንጂ ስርዓቷን ታስተካክል እንጂ እኔ ራሴ መመለስ እችላለሁ። ምንም ችግር የለብኝም። ምንም መጽሐፍ ቅዱስ ላይ ያለውን እውነት ከሆነ የምታምነው ይሄ ሁሉ ኮተት ወጥቶ በወንጌል እውነት ብቻ እመራለሁ ወይም በመጽሐፍ ቅዱስ እውነት ብቻ እመራለሁ እምትል ከሆነ እኔ ራሴ እኔ ራሴ ኦርቶዶክስ እመለሳለሁ። ምክንያቱም እውነት ስለሌለ ነው፣ ሐሰት ስለበዛ ነው። በሙሉ ቆይ 30 ምናምን ሚሊዮን ወይም 40 ምናምን ሚሊዮን የሚደርስ ፕሮቴስታንት ወይም ደግሞ ወንጌል አማኝ ከየት መጣ? ከሰማይ አልዘነበ። ከየት ነው የወጣው? Background ኡ እኮ 99% ኦርቶዶክስ ነው። ቄሱ፣ መሪጌታው፣ መነኩሴው፣ ዲያቆኑ፣ ምዕመኑ ከየት ነው የወጣው? ከኦርቶዶክስ። እንዲህ አይነቱ ወንጀል እየተነገረ ስለኖረ ማለት ነው።
አትመለስ፣ አትመለስ፣ እዛው ጽና። ሰማ እንጂ አልገባህም የኦርቶዶክስ እምነቷ። አንተ ማነህ ሃይማኖትን በአንዲት ቃል የምትመዝን? ሃይማኖት ናት አይደለችም የቃል ሚዛን። ስርዓት አላት አምነንባት የምትገዛን። አንተ እንዳልከው የሚለወጥ፣ የሚቀየር፣ የሚጠፋ ትምህርት የላትም። ቀድሞም ገብቶ ሳይሆን ቃል ፈልገ ነው ሸሽተ የወጣው። አላወክም እንዴ ሳጥናኤልና ጭፍሮቹ ከክብር ዙፋናቸው እንደተዋረዱ? ስለዚህ የሚደንቅ አይደለም እኮ እውነታን መቀበል እንደሚያቅታችሁ። ተግባርና እውቀት የለህም ቀድሞም የወጣኸው። ስለዚህ ከቻልክ ኦርቶዶክስን ትተህ ያድነኛል ብለህ የሄድክበትን ቤተ እምነት አክብረህ ወንጌል ስበክ። ስለዚህ እዛው ጽና። ላይ እንጂ ውስጥ አያምንም። ለአንተ ስትል የምትታደስ ሃይማኖት አይደለችም እምነታችን። ብትቀርም አትጎዳም፣ ብትመጣም አትጠቅምም። ይልቅ የገባን ያለህበት ቦታ በአለት ላይ የተመሰረተ እንዳልሆነ ነው።
እሺ፣ እናመሰግናለን ወንድማችን። አንድ ሁለት ሀሳቦችን ላንሳ። በተለይ ይሄን ያለፈው ሳምንትን ጀምሮ እያየ የነበረው ቲክቶክ ላይ live ኦች ውይይቶች ነበሩ። አንድ ያነሳው ትዝታው ምንድን ነው? መጽሐፍ ቅዱስ ላይ ያለውን እውነት የምትቀበሉ ከሆነ እንመጣለን አለ። ስለዚህ መጽሐፍ ቅዱስ ላይ ያለውን እውነት እኮ የማይቀበሉት እኮ እነሱ ናቸው። ነገር ቲክቶክ ላይ በነበረው፣ በተለይ ቲክቶክ የምትጠቀሙ ሰዎች ታውቁታላችሁ ያስባለሁ። መጽሐፍ ቅዱስን ጭምር እንደማይቀበሉት፣ እስትንፋሰ እግዚአብሔር እንዳልሆኑ ጭምር ሲያቀርቡ ነበር። ማስረጃ ከፈለጋችሁ ያኬ ቪዲዮ ይኸው ላቀርብላችሁ።
በኢትዮጵያ መጽሐፍ ቅዱስ ማህበር የተደራጁ የክርስትና ቤተ እምነቶች የተረጎሙትን መጽሐፍ ቅዱስ ደግሞ ተሳሳች ነው ወይንስ የማይሳሳት ብለን እንሞግት ብለህ የውይይት ርዕስ እያቀረብክ ነው።
Okay፣ ለእነዚህ ወንድሞች እንግዲህ ይሄ የመጨረሻ ቪዲዮ ነው እና የመጨረሻ ቪዲዮ ስለሆነ መዝጊያዬ ነው። በደንብ አድርጋችሁ ለማየት ሞክሩ። መጨረሻ ላይ ደግሞ እስልምና ላይ አንድ የምናገረው ነገር ይኖረኛል። ይህን ወንድማችን እንደሰማችሁት በመጽሐፍ ቅዱስ ማህበር የሚዘጋጀው መጽሐፍ ለምሳሌ ይህ መጽሐፍ ቅዱስ ተሳሳች ነው ወይስ አይደለም የሚል የውይይት ርዕስ አምጥታል እና ይህን ከክርስቲያን አልጠበቀውም ብሎኛል። ይህንን ርዕስ ግን እኔ አላመጣውም። ለምን? ገና ከጅምሩ ፕሮቴስታንቶች ይህንን የመጽሐፍ ቅዱስ ማህበርን መጽሐፍ ቅዱስ ተሳሳች ነው እያሉ ስለሆነ። አልሰማህም? እስቲ ላሰማ። በዛውም ደግሞ ፕሮቴስታንት ወንድሞቼ እስቲ ይህን ነገር እንዴት እንደምታዩት እስቲ አብረን
ሕጸጽ አልባ እያልን ያለ ነው። እጃችን ላይ ያለውን የ1954 አዲሱ መደበኛ ትርጉም፣ የ2000ን፣ የ1980 ምናምን ምናምን እያልን ሳይሆን ነገር ግን እየተናገርን ያለ ነው ስለ autograph ወይ ደግሞ ጸሐፊው ሲጽፈው ራሱ inerrant ነው፣ የእግዚአብሔር ቃል በዛ ደረጃ inerrant ነው እያልን ነው።
እንደሰማችሁት ምን አለን ወንድማችን? አይ እኛ ሕጸጽ አልባ ነው ስንል ወይም ስህተት የማይገኝበት እንደው እንከን አልባ ነው ስንል ይሄንን ማለታችን አይደለም። ይሄ አዲሱ መደበኛ ትርጉም 1954፣ 1982 ምናምን እሱን ማለታችን አይደለም። እሱማ ተሳሳች ነው። እኛ ተሳሳች አይደለም የምንለው ገና ጻፊው ልክ ሲጽፈው ያቺ የጻፋት ጽሁፍ እሷ ናት ነው እያለን ያለው። እሷ የለችም አይደል? አሁን ማንም ጋር የለችም። እሷ የትርጉም ትርጉም ትርጉም ነው ያለው፣ የ copy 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 ነው ያለው። እነሱ ደግሞ ተሳሳች ናቸው እያሉ ነው። ትቀበላላችሁ? ይሄ ወንድማችን የተናገረው መጀመሪያ የተናገረው እሱን እርሱት ማለት ነው። ያው ገና ከጅምሩ ፕሮቴስታንቶች እንደዚህ ነው የሚያምኑት። በነገራችን ላይ ማቲው ባሬት የተባለ አንድ ፕሮቴስታንት scholar ም God's Word Alone በተሰኘ ጽሁፉ ላይ ምን ብሎ ይናገራል? Screen ላይ ተመልከቱ፣ mark ያደረግኩበትን። በመጽሐፍ ቅዱስ inerrancy ማመን ይላል፣ ወይም እንከን አልባነት፣ ስህተት አልባነት፣ ሕጸጽ አልባነት ማመን ማለት ምን ማመን ነው ይለናል። እንደው እውነተኛው አምላክ እውነተኛ ቃሉን እንደተነፈሰ ማመን ማለት ነው ይለናል። ወይም ደግሞ በአጭሩ እንግዲህ paraphrase አድርገው መጽሐፍ ቅዱስን እንዳለውና መጽሐፍ ቅዱስን እንደው እንከን አልባ ነው ብሎ ማመን ምን ማለት ነው አለን? እስትንፋሰ እግዚአብሔር ነው ብሎ ማመን ነው አለ። ሁለቱ አንድ ላይ የሚሄዱ ናቸው። ይሄ መጽሐፍ ደግሞ እስትንፋሰ እግዚአብሔር ማን ነው እንከን አልባ አይደለም ተብለናል። እንግዲህ inerrant የምንለው ይህንን አይደለም ተብለናል። እንደዛ ከሆነ ይሄ መጽሐፍ እስትንፋሰ እግዚአብሔር አይደለም እያሉ ነው። መጽሐፍ ቅዱስ ብቻ የሚለው የፕሮቴስታንት ትምህርት ወደዚህ ነው የሚያመራው። ይሄ በጣም አደገኛ። እኛ ይህንን መጽሐፍ እስትንፋሰ እግዚአብሔር ነው ብለን እናምናለን። ምናልባት ድንገት ስህተት ቢገኝስ እሱን በምን መልኩ treat እንደምናደርገው አሳያችኋለሁ እዚሁ ቪዲዮ ላይ በስሱ ቢሆን። እና ፕሮቴስታንቶችን እንደሰማችኋቸው ይሄ መጽሐፍ ይኸው ፕሮቴስታንት ወንድሞቼ እህቶቼ እጃችሁ ላይ ያለው መጽሐፍ አማርኛውም ሆነ እንግሊዘኛው፣ ጉራግኛውም ሆነ ትግረኛው ወይም ኦሮሚፋው ተሳሳች ነው እያሏችሁ ነው። ታምናላችሁ ወይስ አታምኑም?
ምክንያቱም lead የሚያደርገው እስትንፋሰ እግዚአብሔር አይደሉም ወደ ማለት ስለሆነ፣ እስትንፋሰ እግዚአብሔር ቢሆንማ inerrant ነው ወደሚል ስለሚያድግባቸው ማለት ነው። ምናልባት ግን ይህ ነገር አይ የአንድ ቲክቶክ ላይ ያለ የአንድ ወንድም እይታ ነው እንዳትሉ ግን ተጨማሪ ልስጣችሁ። ዶክተር ተስፋዬ ሮበሌ እንስማቸው።
ተርጓሚው ሰው ነው። ስለዚህ እኛ መጽሐፍ ቅዱስ አፍዮተ ቃል ነው ብለን ስንል ወይንም ሕጸጽ አልባ እንከን አልባ የሆነ ጽሑፍ ነው ብለን ስንል original manuscript ኡ ወይንም ደግሞ እደ ክታባቱን ነው እንጂ ማለታችን ነው እንጂ ኮፒ የተደረጉ ወይም translate የተደረጉትን ጽሁፎች ማለታችን አይደለም።
እንግዲህ ኮፒ የተደረጉትን ለምሳሌ እደ ክታባቱ እነ Codex Sinaiticus እና ቫቲካነስ ሊሆን ይችላል። ብዙ ጊዜ ከነሱ ስለሚተረጎም እነሱም ኮፒ የተደረጉ ናቸው። የ copy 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 ነው ያለው እንግዲህ አይደል? ኮፒ የተደረጉትን ወይም የተተረጎሙትን እነሱን አይደለም infallible የምንላቸው። የፕሮቴስታንቱ እምነት ይሄ ነው። ለዛ እኮ ነው አሁን እየጠየቅን ያለ ነው። መጽሐፍ ቅዱስን እያስጣላችሁ ነው። የተወሰነ የፕሮቴስታንቲዝም ነገር ቢጠና ሀሳቡ ይሄ መጽሐፍ ቅዱስ ብቻ የሚለው ሰዎችን መጽሐፍ ቅዱስን የሚያስጥል ነው። ባርት ኤርመን Misquoting Jesus የተሰኘውን ጽሑፍ መጽሐፍ የጻፈው ሰውዬ ከፕሮቴስታንት ወጥቶ ነው እንደዚህ አይነት ጽሑፍን ሲጽፍ የተመለከተ ነው። መጽሐፍ ቅዱስ ላይ textual criticism ላይ እንግዲህ አለ የሚባል ሰው ነው። Okay, so ምንድን ነው እያልኳችሁ ያለሁት? መጽሐፍ ቅዱስን የሚያስጥል ነው። እንግዲህ በምን ታዲያ ታወቀ? ያቺ የመጀመሪያ የተጻፈችው ጽሑፍ የለችም። Infallible የምትሉት መጽሐፍ ሼቱን ነው በሏቸው። እስኪ አይሳትም የሚለውን እሺ አሳዩን በሏቸው። ፕሮቴስታንቶች ይህን መጠየቅ አለባችሁ። መጽሐፍ ቅዱስ ብቻ ስንል የማይሳሳት inerrant የሆነ infallible የሆነ እርሱ መጽሐፍ ቅዱስ ብቻ ነው እያሉ አይደለ? እስቲ እሱን መጽሐፍ አሳዩን በሏቸው። ይሄ አይደለም ተብላችኋል። Okay፣ ይህ ብቻ አይደለም። ባይዜ ውስጡ ያለው ጽሑፍ ለምሳሌ እየተገለጠ ቢታይ የትኛው የእግዚአብሔር ቃል የትኛው የእግዚአብሔር ቃል እንዳልሆነ ታዲያ በምን ነው የሚታወቀው? እስቲ ለምሳሌ ስሙ ይህንን ወንድማችንንም።
ያው እንግዲህ እዚህ ጋር አንድ መርዶ አለኝ። መርዶ ምንድን ነው? እንደምታውቁት የማርቆስ ወንጌል ምዕራፍ 16 የሚያቆመው ቁጥር 8 ላይ ነው። ከቁጥር 9 እስከ ቁጥር 20 ድረስ በቀደሙት manuscript ላይ የለም።
Okay፣ መርዶ ብሎ ነው የጀመረው ወንድማችን፣ ትክክል ነው። ይሄ ለብዙ ፕሮቴስታንቶች መርዶ ይመስለኛል። ይህ ምንድን ነው? ለምሳሌ የማርቆስ ወንጌል ምዕራፍ 16 ከቁጥር 9 እስከ 20 ያለው ተጨምሮ ነው እያለ ነው። በኋላ ላይ ቪዲዮ ላይ እንደዛ ይላል፣ ይናገራል። እደ ክታባቱ ላይ የለም። ስለዚህ የተጨመረ ነው። ቢጨመርም ያው አይጎዳንም፣ ግን እስትንፋሰ እግዚአብሔር አይደለም ነው። ይህንን መርዶ ልናገር አለ። ጥናት እያቀረብኩ ስለሆነ ይህን ማቅረብ ግዴታ ነው ብሎናል። በምንድን ነው የምታውቁት ፕሮቴስታንት ወንድሞቼ? ይሄ ያመነ የተጠመቀ ይድናል የሚለው ክፍል ማለት ነው። ወይም ደግሞ የሚያምኑትም እነዚህ ምልክቶች ይከተሏቸዋል፣ በአዲስ ቋንቋ ይናገራሉ ብሎ ጌታ ኢየሱስ የተናገረው እሱ inspired word of God አይደለም፣ ጭማሬ ነው እየተባለ በምንድን ነው የምታውቁት? ዮሐንስ ወንጌል ምዕራፍ 8 ላይ ያለውም እንደዚሁ እየተባለ ነው። ለምሳሌ ያቺ የዘማዊቷ ሴት ታሪክ ማለት ነው። ጌታችን ኢየሱስ ነፃ አውጥቷት እኔም አልፈርድብሽም ያላት ያቺ ዘማዊቷ ሴት፣ እሱም ጭማሪ ነው። ስለዛ መጽሐፍ ቅዱስ ውስጥ የለም እየተባለ ነው። በምንድን ነው የምታውቁት? በ textual criticism ብቻ መጽሐፍ ቅዱስ የሆነውን ካልሆነ መለየት ይቻላል? አይቻልም። Textual criticism ምን እንደሆነ ልንገራችሁ። ሰዎች textual criticism ይሰራሉ። ጥሩ ዘርፍ ነው፣ ጠቃሚ ነው። ይህን ሁሉም ያምናል። ምንድን ነው ሀሳቡ? ጥንት ላይ ያሉ የተለያዩ የመጽሐፍ ቅዱስ እደ ክታባትን፣ የእጅ ጽሁፎችን፣ እነዚህ manuscript ኦችን ይሰበሰብና plus ደግሞ አባቶች የተለያዩ የመጽሐፍ ቅዱስ ጥቅሶችን ይጠቅሱ ስለነበር የእነሱ የሚጠቀሷቸውን በምን መልኩ እንደጠቀሱ እየታየ እንደው ትክክለኛው የሆነ እንዴት ነው original የሆነውን መጽሐፍ ለማምጣት መሞከር ነው። በቃ ያ ነው textual criticism። ያሉ textual variant ኦች ምናምን እያየ የመስራት ጉዳይ ነው። ተመልከቱ፣ ይሄ textual criticism ምንም እንኳን ጠቃሚ ቢሆንም ግን the ultimate judge መሆን ግን አይችልም። የመጨረሻው ዳኛ ሆኖ እንደው infallible የሆነው እንከን አልባ የሆነውን እንደዚህ ያገኘ ነው ብሎ ሊመጣ ግን አይችልም። ይኸው እስካሁን አልተገኘም። እስቲ አሳዩን በሏቸው። እጃችሁ ላይ ያለውን መርዶ ስለነገሯችሁ በምን መልኩ ተሳሳች ነው ስለተባላችሁ እንግዲህ እስትንፋሰ እግዚአብሔር አይደለም ወደ ማለት እየተሄደ ስለሆነ እጃችሁ ላይ ያለው መጽሐፍ ሰው ከምን አንጻር እና የትኛው ነው ታዲያ infallible የሚባለው የሚለውን ጠይቁ። እኛስ ጋር ግን እኛ ጋርስ ይህ እስትንፋሰ እግዚአብሔር ነው? Yes፣ ይህ መጽሐፍ ቅዱስ እስትንፋሰ እግዚአብሔር ነው። ድንገት ግን ስህተት ሊገባበት አዎ ይችላል። ትርጓሜ ላይ ስህተት ሊገባበት ይችላል የሚለው ሁሉም ሰው ይሄ የሚያምነው ነው። ስህተት ቢገባበት እንኳን እኛ መጽሐፍ ቅዱስ ብቻ አይደለም ያለን፣ ምን አለን? የጌታ መንፈሱና ሙሽራይቱ አሉን። መንፈሱና ሙሽራይቱ እንዳይረሳ፣ መንፈሱና ሙሽራይቱ። ሙሽራይቱ ቤተክርስቲያን ናት። ቤተክርስቲያን infallibly በጌታችን በኢየሱስ ክርስቶስ ተመስርታለች። ቤተክርስቲያኔን እሰራለሁ የገሃነም ደጆች አይችሏትም አለ ዘንድ ቤተክርስቲያኑ ላይ መንፈስ ቅዱስን ጌታ ኢየሱስ ላከ። ያ መንፈስ ወደ እውነት ሁሉ የሚመራት ሆነ። በዚች ቤተክርስቲያን ውስጥ እስከሆንን ድረስ ቤተክርስቲያንን ሁሌም ወደ እውነት የሚመራ መንፈስ ቅዱስ ስላለ፣ በነገራችን ላይ ጌታችን ኢየሱስ ወደ እውነት ሁሉ ይመራ ዘንድ ብሎ ጽሑፍን አይደለም የሚሰጠው፣ መንፈሱን ነው የላከው። ለዛ ነው መንፈሱና ሙሽራይቱ የሚለው እንጂ ማን ነው ሙሽራይቱና መጽሐፉ ያላለው የሚለው መንፈሱና ሙሽራይቱ ነው። መጽሐፍ ቅዱስ በቤተ ክርስቲያን ውስጥ ያለ አንድ እውነታ ነው፣ እውነታ ነው።
ልክ ቅዱስ ጳውሎስ እኮ ይናገራል። ምን ይላል? የእውነት አምድና መሰረት ማን ነው ይላል? የእውነት አምድና መሰረት ቤተ ክርስቲያን። ከ100 ዓመት አካባቢ በኋላ ደግሞ ይመጣና ቅዱስ ኢራኔስ የሐዋርያዊ እምነት ወይም ደግሞ የጌታ እምነት የተሰጠን ትምህርት ማለት ነው አስተምህሮ በዓለም አቀፋዊቷ ቤተክርስቲያን ውስጥ ይከማቻል ይላል። መከማቻው ናት። ይህችን ቤተክርስቲያንን ካላገኘን፣ መጽሐፍ ቅዱስን ከዚች ከእውነተኛይቱ የጌታ ቤተክርስቲያን ነጥለን የምናይ ከሆነ መጽሐፍ ቅዱስን ራሱ እንድንጠራጠረው የሚያደርገንና እንድንጥለው የሚያደርገን ነው። ይሄ ሁሉ የምንድን ነው አልኳችሁ? መጽሐፍ ቅዱስ ብቻ የተሰኘው የሰው ሰራሽ ትምህርት አደገኛ ችግር ነው። So መጽሐፍ ቅዱስ ብቻ ስንል infallible የሆነው inerrant የሆነው የእግዚአብሔር ቃል መጽሐፍ ቅዱስ ብቻ ነው እያልን ነው አይደል የሚሉት። እስቲ ያሳዩን። እሱን የለም። አየህ እና ተወያይ አልወያይም። አይ ለሙስሊሞች በር መክፈት ይሆናል። ታዲያ ለእነሱ ማታስተምርበትም ነበር መተህ ምንም እውቀቱ ስለሌለ ወይም ደግሞ ማስረጃም ስለሌለ ነው። ብትመጡ ኖሮ በዚህ አይነት በቃ ፕሮቴስታንቶች ምንም አይነት መጽሐፍ ቅዱስ የላቸውም የሚለውን ልናሳይ ነበረ። 66 አይደለም አንዲት መጽሐፍ infallible ነው ብላችሁ ልታሳዩ የምትችሉት አይኖርም ብዬ ስናገር እንደውም አንድ ወዳጄ ምን አለኝ፣ አረ እንኳን አንድ መጽሐፍ አንዲት ምዕራፍ ማሳየት አይችሉም ብሎ ነበር። ወደ እስልምናው ልምጣ። እስልምናው ላይ ስንመጣ በዚህ እዚህ ላይ መጽሐፍ ቅዱስን እንዴት ነው የምናየው፣ ከኤርሳን አንጻር እንዴት ነው የሚታየው የሚለውን በደንብ በስፋት እመጣበታለሁ በ live ነው። እስልምና ላይ የእስልምናውም ልክ እንደዚሁ ነው። እስልምና ላይ infallible የሆነ የማይሳት ምናምን ይሉና አንድ መጽሐፍ አለ፣ እሱም የፈጣሪ ቃል የሆነ ቁርአን ነው ይሉናል። ቁርአን ትክክለኛ የፈጣሪ ቃል ነው ይሉናል። ያ ፈጣሪ ደግሞ ጭራሽ የነ አብርሃም አምላክ በኋላ ሙሴ የተናገረለት ኢየሱስም የተናገረለት እርሱ ነው ይሉናል። የምር ቁርአን የዛ ፈጣሪ ቃል ነው ብላችሁ ታምናላችሁ? የምታምኑ ከሆነ እኔ ቁርአን ደግሞ ጭራሽ አይደለም ይሄ ገና ስር መሰረቱ ላይ ብቻ ሳይሆን content ኡንም ታይቶ ራሱ ጭራሽ የፈጣሪ ቃል እንዳልሆነ ማሳየት ይቻላል። እንግዲያውስ የውይይት ጥሪ ላቅርብ። እንግዲህ ኡስታዞቹ ለምሳሌ ሌላው ኡስታዝ ወሂድ ከዚህ በፊት አቅርቤለት ስላልመጣ እሱን ወደ ጎን እናደርገውና እዚሁ ቲክቶክ ላይ አንድ ሰው ብቻ ልምረጥ። ወንድማችን ሳላህ ቁርአን የፈጣሪ ቃል ነው ወይስ አይደለም በሚል መተህ መናገር defend ማድረግ የምትችል ከሆነ፣ ይህንን እምነትህን የምርም የቁርአንን የፈጣሪ ቃልነት መመስከር የምትችል ከሆነ ይኸው የውይይት ጥሪ አቅርቤልሃለሁ። እንደው ለሰው መማሪያ እንዲሆንና ቁርአን ምን እንደሆነ ለማሳየትም እንዲያመቸን ሰው ይኸው የውይይት ጥሪዬን ተቀብለህ እንደምትመጣ ተስፋ አደርጋለሁ። የውይይት ርዕስ ቀይረህ እንደማትመጣ ተስፋ አደርጋለሁ። እንደ ዳንኤል ይቆየን።
ስለዚህ መጽሐፍ ቅዱስን ራሱ እስትንፋሰ እግዚአብሔር አይደለም ብሎ የሚያምኑ ሰዎች ናቸው። እንግዲህ መጽሐፍ ቅዱስ እንቀበል፣ መጽሐፍ ቅዱስ ራሱ አይቀበሉት፣ ንቀው አቃለው ጥለውት የሄዱ ሰዎች ናቸው እነኚህ ሰዎች። አሁን እነኚህ ሰዎች መጥተው መጽሐፍ ቅዱስ ያለውን እውነት የምትቀበሉ ከሆነ እኛ መጽሐፍ ቅዱስ ያለውን እኮ እውነት እንቀበለዋለን፣ እናንተ ትቀበሉታላችሁ ወይ ነው ጥያቄ። ግና ተቀበሉት። አንደኛው እሱ ነው። ሁለተኛው መለሳለሁ። ብትመለስ እኮ ደስታችን ነው። ግን የምትመለሰው የጠፋውን በግ እግዚአብሔር ለመሰብሰብ የመጣው፣ ስለዚህ ብትመለስ ደስታችን ነው። ግን የምትመለሰው የራስህ የሳልካት እምነት ስለህ ከሆነ ተሳስተሃል። እዛው የሳልከውን እምነት ላይ ይዘህ አምልክ ነው። ግን ትክክለኛዋን ሐዋርያዊቷን ቅድስት ኦርቶዶክሳዊት ቤተክርስቲያን የምታስተምረው ሐዋርያት ያስተምሩትን መጽሐፍ ቅዱስ ላይ እንደወረደ የምንቀበለው የምትቀበል ከሆነ እሰየው ነው። ካልሆነ ግን በራስህ ሀሳብ ላይ ስለሆንክ ራስህን ቻል እንላለን ማለት ነው። እስቲ አንድ ዲያቆን እንዳልኳችሁ ነው። ዲያቆን ለእነሱ በጣም ትልቅ የእውቀት ደረጃ አድርገውታል። እናዝናለን። እና ፕሮቴስታንት ሆነ ተብሎ እያየን ነበረ። እስቲ እንየው።
ዲያቆን አልነበርክም ለሚሉ ሰዎች ምንድን ነው ያለ መልስ?
አለኝ፣ ብዙ መልስ አለኝ።
ምን አለ?
በዚያች ቤተክርስቲያን የነበረ የስልጣን የክህነት ወረቀትም አለኝ፣ መታወቂያም አለኝ። በፎቶም ብዙ ነገሮች አሉ። ያው እኔ መልቀቅ ስላልፈለግኩ ነው ዝም ብዬ እንትን አልኩ። ይውጣላቸው እስቲ። ይኸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተ ክህነት የክህነት ምስክር ወረቀት የሚል፣ ሙሉ ስም አንሙት ወንዴ፣ የትውልድ ዘመን 1982፣ ኢትዮጵያዊ፣ የተቀበልኩበት ሀገረ ስብከት ምስራቅ ወለጋ ላይ ነው። ጎጃም ተምረን ቤተሰብ ያው በስራ ጉዳይ ወደ ወለጋ መጠን እዛን ያደግነው እኛ ነቀምት ዙሪያ፣ ለዛ ነቀምት ነው የተቀበልኩት። ያው የሰጠ ጳጳስ ብፁዕ አቡነ ያሬድ ይባላሉ።
ከእሳቸው እጅ ነው የተቀበልከው ድቁና?
ከእሳቸው እጅ ነው የተቀበልኩት።
እሺ።
እስቲ ድቁና ተቀብያለሁ ያለ ሰው ወይ ደግሞ ዲያቆን ነበርኩኝ ያለ ሰው እስቲ ግዕዙ ሲያነብ እንስማው።
አንድ ነገር ልናገር በግዕዝ። ይትባረክ እግዚአብሔር አምላከ አበዊነ ወአምላክነ ወአምላከ ኩሉ ፍጥረታት ለዘአብጽሐነ እምኀበ አልቦ ኀበ ቦ እምኀበ ድቅድቅ ጽልመት ኀበ ግሩም ብርሃን። ክብር ለእግዚአብሔር።
የአባት አንድ ነገር ልናገር በግዕዝ። ይትባረክ እግዚአብሔር አምላከ አበዊነ ወአምላክነ ወአምላከ ኩሉ ፍጥረታት ለዘአብጽሐነ እምኀበ አልቦ ኀበ ቦ እምኀበ ድቅድቅ ጽልመት ኀበ ግሩም ብርሃን። ክብር ለእግዚአብሔር። የአባቶቻችን አምላክ የእኛም አምላክ የሁሉ ፍጥረታት አምላክ እግዚአብሔር ስሙ የተመሰገነ ይሁን፣ የተባረከ ይሁን ማለት ነው። ከድቅድቅ ጨለማ ወደሚደነቅ ብርሃን ስላመጣን ስሙ የተባረከ የተመሰገነ ይሁን። በጣም ደስ ብሎኛል። ከቃላት በላይ የምናገረው በቃ የሆነ አለ ብዙ በውስጤ፣ ግን ከደስታ አንጻር እንዴት ምን ልሁን? እግዚአብሔር ይመስገን።
ጓደኞች ቪዲዮን አዩ?
አዎ አይተዋል። ሁሉም።
ምን አሉ?
ያው ከስንት ዓመት በፊት የደወለውም ይደውላል፣ message በስድብም የሚሳደበው ይሳደባል። 1000 ስልክ ይደወላል፣ አላነሳው፣ አንድም ስልክ አላነሳውም።
ዲያቆን ነበርኩኝ አለ። በነገራችን ላይ ያው እንደሚታወቀው ነው አሁን ኢትዮጵያ ውስጥ ያለው የክህነት አሰጣጥ ጉዳይ። በፊት የነበረው የድቁና መስፈርት ራሱ አንድ ጉባኤ ተምረህ ወይ ደግሞ አንድ መጽሐፍ አጠናቀህ ተምረህ ነበረ ዲያቆንን ዲያቆን ሊያስብል የሚችለው። ግን አሁን ላይ ግን ዝም ብሎም ስለሚሰጥ ላይደንቅኝ ይችላል፣ ዲያቆን ሆነ አልሆነ። በድቁና ውስጥ እያለህ ግን ቤተክርስቲያንን ታውቃት ነበር ወይ ነው ጥያቄው። አሁን ግዕዝ ስላነበብ ግዕዝ ሆናች ላይ expired ያደረገ ግዕዝ ነው፣ ጽፎ ሰው የሰጠው ግዕዝ ነው። ምንም አይነት ግዕዝም አይመስልም ሲጀመር ራሱ። ግዕዝ ማወቅ ቋንቋ ነው። በነገራችን ላይ ግዕዝ ማወቅ ማለት የቤተክርስቲያን ትምህርት አወቀ ማለት አይደለም። ግዕዝ አንድ ቋንቋ ነው። እንግሊዝኛ፣ አማርኛ እንደሚባለው ግዕዝም አንድ ቋንቋ ነው። ስለዚህ ያን ያህል የሚደንቀኝ አይደለም። ቤተክርስቲያን ታውቃት ነበር ወይ? ነገረ ድህነት ትምህርቷን ታውቀው ነበር ወይ ነው። የነገረ አበው ትምህርትን ታውቅ ነበር ወይ ነው። መጽሐፍተ ሐዲሳትን መጽሐፍተ ብሉያትን አይተህ ነበር ወይ? መጽሐፍተ ሊቃውንትን አይተህ ነበር ወይ? ቤተክርስቲያንን እስከምን ድረስ ታውቃት ነበር ነው። በፈረቃ አሊያም በተራ የሚቀድስ ዲያቆን ሁሉ ቤተክርስቲያን አውቃታለሁ ቢል ዘበት ነው የሚሆነው። ቤተክርስቲያን ለማወቅ ቢያንስ መጽሐፍቶቿ ምን ይላሉ፣ መሰረታዊ ቤተክርስቲያን አስተምህሮቷ ምን ነበረ ብሎ መናገር፣ መዘርዘር፣ መተንተን ካልቻለ እኔ ከአንድ ምዕመን የተለየ እውቀት እንደሌለው ነው የማስበው። እና ዲያቆን ሄደ ዲያቆን መጣ ሲባል በጣም ትልቅ ነገር እኔ ባይመስላችሁ በባለፈው ቪዲዮ ላይ እንደተናገርኩት ነው። ግን እነዚህ አይነት ሰዎች በተለይ ዮናታን የተባለው ሰው እስቲ ወጣት መልካም ወጣት ላይ ምንድን ነው እያደረገ ያለው የሚለውን ነገር ከእንዳልክ ጋር ያደረገውን ሀሳብ ተወሰነ መጠን ላሳያችሁ።
ጠላት አንድ ወሬ አስወርቷል። በዚህ መልካም ወጣት ጠላትም ብለው ያው የጨለማው ኃይል የሚጋልባቸውን ሰዎች ጨምሮ ነው። በአነቃቂ ንግግር ነው ወደ ጌታ ያመጣቸው ብሎ ያስባሉ። መጽሐፍ ቅዱስ ግን ደግሞ ሰዎች ወደ ጌታ የሚመጡት በዚህ መልኩ እንዳልሆነ ነው የሚነግረው። አጠቃላይ ሁለቱን ጥያቄዎች ጠቅለል አድርገህ እንድትመልስልን ነው ወንድማችን። እንወዳለን፣ እናከብርሃለን።
ትምህርቱን በተመለከተ ከኔ ይልቅ የተማሩ ሰዎች ቢናገሩት ደስ ይለኛል። ግን መናገር የምችለው ነገር ምንድን ነው? እኔ እንግዲህ በፕሮግራሙ ላይ የምናነሳቸው ርዕሶች የመልካም ወጣት አንዱ ከባዱና አስቸጋሪው ነገር ምንድን ነው? እሑድ ጉባኤ ማገልገልና መልካም ወጣት ማገልገል ይለያያሉ። ለምሳሌ መልካም ወጣት ላይ doctrinal issue ማንሳት አትችልም። ለምን? አንዳንዱ ከሉትራን፣ ሌላው ከመካነ ኢየሱስ፣ ከቃለ ሕይወት፣ ከሕይወት ብርሃን፣ ከሙሉ ወንጌል ከተለያየ
እነኚህ ሁሉ የሚጠራቸው ፕሮቴስታንቶች ናቸው። መካነ ኢየሱስ፣ ሉተራን ምናምን ፕሮቴስታንቶች ናቸው። ግን doctrine ጉዳይ ግን አያነሳም። ለምን? አንዱ ፕሮቴስታንት ከአንዱ ፕሮቴስታንት ምን ስለሆነ የተለያየ ስለሆነ። ስሙ።
የሚመጡ ሰዎች አሉ። ከዚህ አንጻር doctrinal issue አናነሳም።
እንግዲህ ይህንን ቪዲዮ ብዙዎቻችሁ አድምጣችኋል ብዬ አስባለሁ። እኚህ ግለሰብ እንግዲህ በዓመት በጣም ብዙ ሺዎችን ጌታን እንዲቀበሉ አደርጋለሁኝ ብሎ ብዙ ጊዜ የሚናገር ሰው ነው። አድምጣችሁትም ታውቃላችሁ። እና ይኸው ሰው ምን አለ? በዚህ የመልካም ወጣት ፕሮጀክት ላይ doctrinal issue አይነሳም። ለምን ሲባል ምክንያቱም እዛው ላይ ራሱ ሲናገር እንዳደመጣችሁት ከሙሉ ወንጌል፣ ከመካነ ኢየሱስ፣ ከቃለ ሕይወት የሚመጡ፣ ከተለያዩ ስፍራ የሚመጡ ስላሉ doctrinal issue አናነሳም ማለት። By the way doctrinal issue ምን እንደሆነ አውቃችኋል። Doctrine ማለት ጌታ ኢየሱስ ክርስቶስ ለሐዋርያት የሰጣቸው ትምህርት ማለት ነው። ታስታውሳላችሁ፣ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ያዘዝኳችሁን እንዲፈጽሙ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። So ሐዋርያት የጌታ ደቀ መዛሙርት የሚያደርጉ ሰዎችን እንዴት ነው? አስተምረው በአብ በወልድ በመንፈስ ቅዱስ ስም በማጥመቅ። ያ ሰዎችን የጌታ ደቀ መዝሙር ለማድረግ የሚያስተምሯቸው ያ ትምህርት doctrine ይባላል ወይንም ዶግማ ይባላል። እና ያ ትምህርት ነው ሰዎችን ክርስቲያን የሚያስደርገው ማለት ነው። ያንን ትምህርት የሚቀበሉ ናቸው ክርስቲያን የሚሆኑት። So ያ ትምህርት የክርስቶስ ትምህርት ይባላል። ቅዱስ ዮሐንስ በሌላም በመልእክቱ ላይ ሁለተኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ ለሚመጣውም በክርስቶስ ትምህርት ለማይኖር አምላክ የለውም ብሎ እንደተናገረ ያ የክርስቶስ ትምህርት ሕይወትን የሚሰጥ፣ አንድን ሰው አምላክ አለው የሚያስብለው ትምህርት ነው። ምን አለ ወንድማችን? ያ ትምህርት በእኛ ፕሮጀክት ላይ አይነሳም። ለምን? ምክንያቱም ከተለያየ church የሚመጡ አሉ። የተለያዩ እነዚህ ቸርቾች የክርስቶስ ትምህርት ብለው የያዙት ትምህርት የተለያየ ነው። የክርስቶስ ትምህርት አንድ ነው። በመጽሐፍ ቅዱስ ላይ ክርስቶስ ኢየሱስ እርስ በእርሱ የሚጋጭ የተለያየ ትምህርት ሊያስተምር አይችልም፣ አላስተማረምም፣ ለሐዋርያትም አልሰጣቸውም። ሐዋርያትም ለሰዎች ያስተማሩት ትምህርት አንድ የሆነ ወጥ የሆነ ትምህርት ነው። ያ የሐዋርያት ትምህርት አንድ doctrinal ትምህርት ነው። በቃ ያ issue በእያንዳንዱ ጉዳይ ላይ በእያንዳንዱ doctrinal ትምህርቶች ላይ ወጥ የሆነ አንድ አይነት እምነትና ትምህርት ነው ያለው። ግን ሰዎች ግን የክርስቶስ ትምህርትን ያልያዙ ግን አሉ። የክርስቶስ ትምህርት ብለው የክርስቶስን ያልሆነ ትምህርት ያልያዙ አሉ። ስለዚህም ልዩነት ይፈጠራል። ስለዚህ በመካከላቸው እንደዚህ አይነት የክርስቶስ ትምህርት ልዩነት ስላለ ወንድማችን ምን አለ? አናነሳም። ከዚህ ቀደም ታስታውሳላችሁ አይደለ? አንድ የራሳቸው ትልቅ ሰው ቪዲዮን ካገኘሁት እዚሁ ጋር አያይዝላችኋለሁ።
አሁንም የምለው ምን ጎደለ ብትል አሁን እስቲ doctrine ቀነስ ይበልና ፍቅር በዛ ይበልልን። ይህንን ነው የምመኘው። ባጭሩ ጌታ doctrine ኑን ቀነስ አድርጎ ፍቅርን ያብዛል።
ልዩነታችንን ቁጭ እናርግና እስኪ በወንድምነት እንቀራረብ። የሚገርም ይኸው ሐሳብ ነው ምክረ ሐሳቡ ላይ የቀረበው ማለት ነው። የምክረ ሐሳብ አቅራቢውም ላይ የነበረው መንፈስ ወደ መልካምነት የተለወጠው ወንድምነቱ በልጦ ነው። አሁንም እየነገርኩህ የነበረው ነገር ህብረት በለጠብን። ከ doctrine ኑ፣ ከክርክሩ፣ አንተ እንዲህ ነህ ከመካሰሱ ወንድምነት በለጠ። ስለዚህ አሁን በወንድምነት ተሳሰርን ማለት ነው።
እንደው doctrine ቀነስ አድርገን ፍቅር ጨመር አድርገን ህብረቱን ብናጠነክረው ሲል ወንድማችንም ያንን እንትን idea ነው by the way የሚያራምደው። ፍቅር ጨመር፣ ያው ከተለያየ ቦታ ስለሚመጡ እነሱ እንዳይከፋቸው doctrinal ነገር አይነሳም። So doctrine ቀነስ፣ ምክንያቱም ስለ doctrine ቢነሳ በፍጹም ከተለያየ አሁን ይሄ ሰው ካላቸው ቸርቾች የመጡት በአንድነት ያንን ትምህርት ሊሰሙትም ሊቀበሉትም አሜን ሊሉትም አይችሉም። ስለዚህ አሜን የማያስብል doctrine ስለሆነ ያለው፣ ስለዚህ እንደዛ አይነት doctrinal ትምህርት አይነሳም። ስለዚህ የሚያሟሙቁ የወጣቶች ትምህርቶችን ይሰጣል። የተሟሟቀ እና ስሜታዊ የሆነ ጌታን ተቀበልኩኝ ይላል ማለት ነው። በፍጹም አንድ ሰው doctrine ን ሳይማር ጌታን ተቀበልኩኝ ማለት በፍጹም አይችልም። በቤተ ክርስቲያናችን አንድ ሰው ክርስቶስ ኢየሱስ ለሐዋርያት የሰጠውን ሐዋርያትም ሰዎችን እንዲቀበሉ ያስተማሯቸውን ያንን doctrine ሰው ሳያምንና ሳይረዳ የጌታ ነኝ ብሎ መናገር በፍጹም አይችልም። የጌታ ደቀ መዝሙር ነኝ ማለት በፍጹም አይችልም። ክርስቲያን ነኝ ማለት በፍጹም አይችልም። አንድን ሰው ክርስቲያን የሚያስብለው ያ የጌታ doctrine ነው። So ያንን doctrine አናስተምረውም። So ያንን doctrine ሳያስተምር ግን ወንድማችን ምን አለ? ብዙዎችን ግን የጌታ እናደርጋለን። ይሄ በጣም funny የሆነ ነገር ነውና ለማንኛውም በዚህ መልኩ ጌታን ተቀበልኩኝ ብላችሁ ያሰባችሁ፣ በዚህ መልኩ ክርስቲያን ሆንኩኝ ብላችሁ ያሰባችሁ በፍጹም ጌታን ገና አላወቃችሁትም። በፍጹምም የሐዋርያትን ትምህርት ተቀበላችሁ ክርስቲያን አልሆናችሁም። ሰላም ክርስቶስ ይብዛላችሁ።
የ motivation ክርስትና የለም። ክርስትና አንገት የሚሰጥለት ትምህርት፣ እውቀት፣ ሃይማኖት፣ ክርስቶስን ማወቅ ሲኖር ነው እንጂ ትችላለህ እና እንዲህ አይነት ሃይማኖት የለም። በነገራችን ላይ የነፍስ ጉዳይ ነው፣ የስጋ ጉዳይ አይደለም። እያወራን ስለ ነፍስ ነው። ከክርስቶስ ጋር ስለሚኖረን ህብረት ነው እያወራን ያለ ነው። ቀልዱን ወደ ጎን ታስቀምጡት ይሻላል። አንድ ነጋዴ ደግሞ ላሳያችሁ።
አማኑኤል እያለው አንድ ቀን 6 ሰዓት ላይ ነው የሆነ ፕሮግራም ድግስ ነው። እዛ ውዬ ወደ ግቢ ስገባ ቀን ላይ 6 ሰዓት ላይ ነው። ወደ ልቤ አንድ ኩልል ያለ ጥርት ያለ ድምፅ መጣ። ምንድን ነው ይሄ? ከ1 እስከ 30 የሚመለከው ምንድን ነው? እንደገና በዚህ ቀን በዚህ ቀን ነግሰዋል የሚባሉትስ እነማን ናቸው? እያንዳንዱ መስዋዕት የሚቀርበው ለእኔ ነውን?
ጧፍ በለው፣ ዕጣን በለው፣ ጀንጥላ በለው፣ ግብረ ምንጣፍ በለው፣ ድግስ በለው፣ መንበር በለው፣ ቤተክርስቲያን በለው፣ እያንዳንዱ ነገር ለእያንዳንዱ ስሞች ለእያንዳንዱ ታቦታቶች የሚቀርብ መስዋዕት አለ። ዕጣን በለው መስዋዕት ነው። ዘቢብ በለው መስዋዕት ነው። ለተክለ ሃይማኖት የሚገባ ዕጣን አለ፣ ዘቢብ አለ፣ ለማርያም የሚገባ ስጦታ አለ። ያ በእግዚአብሔር ቃል ሲታይ ቀጥታ መስዋዕት ነው፣ መስዋዕት ነው። እና እኔ እዚህ ውስጥ አለ ወይ ልጅ አለኝ። ደነገጥኩ። በእውነት እግዚአብሔር ምስክሬ ነው። ደነገጥኩ። እኔ እኮ የማውቀው እግዚአብሔር እንደማገለግል ነው የማውቀው። ደግሞ ያ የመጣው ድምፅ ደግሞ ፈታኝ ድምፅ ነው። እንዴ ታዲያ ምንድን ነው የሚሻለው? አዎ ትክክል ነው። በአንድ የሚከበረው ይሄ ነው፣ በሶስትም ይሄ ነው፣ በአምስትም ይሄ ነው፣ በስድስትም ይሄ ነው፣ በ10ም በ11ም በ12ም በ13ም የሚከበረው እነዚህ እነዚህ ናቸው። እኔ ሳወራውን ይታወቃል ማን ማን እንደሚከበር በየቀኑ። ስለዚህ በአስራት በኩራቴ ለድንግል ማርያም ይላሉ፣ መባቸው።
እሺ እዚህ ጋር እናቆመውና ሀሳብ እንስጥ። ሲጀምር አስራት በኩራት ለድንግል ማርያም አይሰጥም። ይሄ አንድ ተራ ምዕመንም ሊያውቀው የሚችል ሀሳብ ነው። አንዳንዴ ሲዋሽም ልክ አለው እና ጥሩ አይደለም። ትልቅ ሰው ነህ፣ በነገራችን ላይ ያው መናፍቅ ስለሆነ ያው መናፍቅ ነው። ስለዚህ ትልቅ ሰው ነህ፣ እንደው አንዳንዴ ስትዋሽ እንኳን ሀሳብ ቢኖርህ ለሚለው ነው። ሁለተኛ አስራት በኩራት የሚሰጠው ለእግዚአብሔር እንጂ ለቅዱሳን ለማንም ለመላክም ቢሆን አስራትና በኩራት አይሰጥም። አስራት ስለሆነ ማለት ነው። ከምናገኘው 10ሩን% ወይ ደግሞ አንድ አስረኛውን ለእግዚአብሔር የሚሰጠው ነው። መጽሐፍ ቅዱስ የሚናገረው እሱን ነው። ሁለተኛ ከመጋቢ ሐዲስ እሸቱ አለማየሁ ልዋስ አንድ ሀሳብ። ቅዳሴ ስትቀድስ የማንን ነው የምትቀድሰው? የማንን ነው sense ስጋ ወደሙ የምታበላው የድንግል ማርያምን ነው ወይስ የተክለ ሃይማኖትን ነው ወይስ የጊዮርጊስ ነው የምታበላው? ወይስ ሩፋኤል ስለሆነ የሩፋኤል ነው ስጋውና ደሙ የምታበላው? ዋናው ስርዓት አምልኮ የሚባለው ቅዳሴ አይደለም። ዋናው ስርዓት አምልኮ ቅዳሴ ከሆነ የምታበላው የምታጠጣው ማንን ነው ነው አንዱ ጉዳይ እሱ ነው። ስርዓት አምልኮ ቅዳሴ ከተነሳ ጋር በቅርቡ የቀጥታ ስርጭት አርብ አርብ እንጀምራለን ብለናል። በዩቲዩብ እኔ ሳይሆን መምህራችን አሉ። የተዘጋጀ ትምህርት አለ፣ እየተዘጋጀ ትምህርቱ። ስለዚህ ቀጥታ ስርጭት በቲክቶክ እና በዩቲዩብ በቅርቡ ይጀምራል። እሱን በኋላ ጊዜ ሲደርስ አደርሳችኋለሁ፣ አሳውቃችኋለሁ። ቻናሉ በየትኛውም በምን አይነት ቻናል እንደሚተላለፍም ስለማሳውቃችሁ ትከታተሉታላችሁ ተስፋ አድርጋለሁ። እንቀጥለው።
ድንግል ማርያም ስጦታቸው ለድንግል ማርያም። ራሱ አገልጋይ እንኳን የማን ደብር አገልጋይ ነህ? የማርያም። የማን ደብር አገልጋይ ነህ? የተክለ ሃይማኖት። የማን ደብር አገልጋይ ነህ?
ደብሩ ተጠይቆ ታዲያ የማን ይበልጣል? የት ደብር ነው ብትለኝ ስላሴ እላለሁ። ሌላ ሰውም ተጠይቆ የት ደብር ነህ ሲባል ገብርኤል ይላል። ደብሬ እሱ ነው እንዴ? አሁን ይሄ ለዚህ ሰው እውቀት ስለሌለው ለክህደቱ መነሻ ሆኖ የት ደብር ነው የምታገለግለው ሲባል ማርያምም ደብር ነው የማገለግለው፣ እንዲህ ይሄማ ምንፍቅና ነው ሆነበት ማለት ነው ለሱ። አሁን
አንድም የኢየሱስ አገልጋይ ነኝ የሚል የለም። እንዴ
ደብር ጠይቀው የኢየሱስ አገልጋይ ነኝ ለምን ይልሃል? ማንን ነው የምታገለግለው ቢልህ እግዚአብሔርን ይልሃል። ግን የት ደብር ነው የምታገለግለው ብሎ ኢየሱስ ደብር ይልሃል እንዴ? ከኢየሱስ ደብር ካልመጣ ያልጠየቅከውን ጥያቄ እንዴት ይመልስልህ? ማንን ነው የምታገለግለው ቢሆን እግዚአብሔርን ሊልህ ይችል ነበር። ግን የት ደብር ነው የምታገለግለው ብለኸው ኢየሱስ እንዴት ይበልህ? ከሚካኤል ደብር መጥቶ መልሼ ላሰማችሁ።
ራሱ አገልጋይ እንኳን የማን ደብር አገልጋይ ነህ? የማርያም። የማን ደብር አገልጋይ ነህ? የተክለ ሃይማኖት። የማን ደብር አገልጋይ ነህ? አንድም የኢየሱስ አገልጋይ ነኝ የሚል
ደብር ጠይቀኸው አይደለ? ደብር ተጠይቆ ለምንድን ነው ሌላ ነገር የሚመልሰው? ጫማ ስንት ቁጥር ነው ስትለው ሸሚዜን የገዛሁት ከመርካቶ እንዴት ይልሃል? ደብር ጠይቀው ደብር የሚያገለግልበትን ነው የሚነግርህ። ማንን ነው የምታገለግለው ግን በለው ውስጥ እግዚአብሔርን ብሎ ይመልስልሃል። ለምን ራስን ተዋሻለህ?
የለም። እንዴ ግራ በጣም ግራ ፈታኝ ነው በጣም። እንደዚህ የሆነ ልክ ጴጥሮስን እስር ቤት መጥቶ መልአኩ ጎኑን ነክቶ እንዳነቃው የሚያነቃ ድምፅ ነው። ይህንን ሰምቼ ዝም ብዬ ለአንድ 2 ዓመት ምናምን ቆየው። ከዚያ ተነግሮ የማያልቀውን እያንዳንዱን ስብከት እያንዳንዱን ትምህርት ሁሉ አስረዳኝ መንፈስ ቅዱስ።
ከዚያ መንፈስ ቅዱስ እያስተማረ አይን እየከፈተ
መንፈስ ቅዱስ ሳይሆን ከሰይጣን መሆኑን መጠርጠር ነበረብህ። ግን የጸሎት ሰው የጸሎት ሕይወት ከሌለው የእግዚአብሔርን የሰይጣን መንፈስ መለየት ስለማይችል ነው። ብዙ ገዳማውያን፣ ብዙ ባህታውያን፣ ብዙ አባቶች በዚህ ጉዳይ ይፈተናሉ። ቀላል ነገር ነው። ያንን ግን ከማን ነው የሚለውን ግን ተግቶ በመጸለይ ግን አባቶችን እገዛ በመጠየቅ ግን ያ የማን መንፈስ እንደሆነ ግን መለየት ይቻል ነበረ። አላደረከውም።
ነገሩ ገባኝና ከዚያ ተቀየርኩ። ከአማኑኤል መርካቶ፣ ከአማኑኤል መርካቶ ወደ ጎላ፣ ከጎላ ቂርቆስ፣ ቂርቆስ ጋር ስደርስ ነው የተገለጠልኝ ራሱ በትክክል በቃ ያን ጊዜ ነው ሙሉ በሙሉ የተፈታሁት። ቂርቆስ ላይ አንድ መነኩሴ ነበረ፣ ቴዎሎጂ ተመርቋል። ገና ወደ ቤተክርስቲያኗ ስራ አልገባም። እና እስኪ አባ እያለ እየወሰ እኔ ስብከተ ወንጌል አገልጋይ ነኝ። አገልግሎቴ በስብከተ ወንጌል ነው። በእኔ እድሜ ነው ያለው መነኩሴው። ወደ አየር ጤና ወደ እንትን ጀሞ አካባቢ ነበር እና እስኪ እያለ አንዳንድ ቦታ እየሄድን ቁጭ ብለን ሻይ ቡና እንላለን። ሻይ ቡና ስንል ያወራኛል አንዳንድ ቃል መጽሐፍ ቅዱስ ነው ሲነግረኝ፣ እንዴ ይሄ ቃል አንተ የምታወራው አሁን አለ መጽሐፍ ቅዱስ ላይ? አዎ።
በስብከተ ወንጌል የሚያገለግለው፣ በስብከት የሚያገለግለው መጽሐፍ ቅዱስን ግን አያውቀው። እንዲህ አይነት ሰባኪ ያለ ማለት ነው። በስብከተ ወንጌል እያገለገለ ሰባኪ ሆኖ መጽሐፍ ቅዱስን አያውቀውም። ውስጡ ምን እንዳለ ቃሉን አያውቀውም ማለት ነው። ታዲያ ይሄ ነው እንግዲህ ቤተክርስቲያን አቃት ነበር የሚለው እኮ ይሄ ነው። አንብቦ ማያውቃት መጽሐፍ ቅዱስን፣ አንብቦ ማያውቀው መጽሐፍን ተሸክሞ እየዞረ መጽሐፍ ቅዱስ አውቅ ነበር የሚለው ይሄ ነው።
አለ ይለኛል። ምክንያቱም እኔ የምናፍቀውን ጽድቅ ነው የሚነግረኝ አለ አለው ሳየው ቤት ሄጄ አለ።
ምን እያነበብክ ነበር ሄደህ የምታስተምራቸው? ምን አንብበህ ነበር ሄደህ የምትሰብካቸው? አያሳዝናችሁም? እንደዚህ አይነት ሰዎች ነበርን ብሎ ሲናገሩ ቤተክርስቲያን ውስጥ።
ስለ ታቦቱም ነገረኝ አለ። ይሄ ተጽፏል? አዎ አለ። ሁለተኛ ቆሮንቶስ ምዕራፍ 3 ላይ ተጽፎ አገኘሁት። እንዴ እሺ አለ ተጽፏል። እንደገና ቤተክርስቲያን
ሁለተኛ ቆሮንቶስ ምዕራፍ 3 እንኳን ምን እንዳለ እንኳን አያውቅም። እኛ የክርስቶስ ታቦቱ እንደሆነ እንኳን አያውቅም ነበር ይህ ሰው፣ ግን ሰባኪ ነው።
ደግሞ ልዑል የሰማይና የምድር ጌታ ነውና እጅ በሰራው መቅደስ አይኖርም፣ አንዳች እንደሚጎለው በሰው እጅ አይገለገልም።
ይህ ትንቢተ ኢሳይያስ ምዕራፍ 66 ላይ ያለው ነው። በብሉይ ኪዳን የተነገረው ነው። ግን ቤተ መቅደስ ስሩልኝ ያለው ግን እግዚአብሔር ራሱ እንደነበር ግን አያውቅም። እናዝናለን
የሚለውን ቃል የሐዋርያት ሥራ ምዕራፍ 17 24 ላይ ነገረኝ። እንዲህ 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 በጣም በጣም ገረመኝ፣ በጣም ገረመኝ፣ በጣም ደነቀኝ። የያዝኩትን በሙሉ አስለቀቀኝ ማለት ይቻላል። የያዝኩትን በሙሉ እያስለቀቀኝ እያስለቀቀኝ መጣና አንድ ቀን ሌሊት መዝሙር ስለ ኢየሱስ የሚዘምር ዘማሪ ነው። ያንን መዝሙር ከ3 ሰዓት ጀምሮ እስከ 6 ሰዓት ስሰማ አመሸው። አለቅሳለሁ። ኢየሱስ በመስቀል ላይ ለእኔ ያደረገውን ማድረግ ለእኔ ዋለውን ውለታ እያሰብኩኝ መዝሙሩ እንደዛ ነው የሚለው። እየሰማው እየሰማው በቃ አለቅሳለሁ አለቅሳለሁ፣ እንባ ይፈሳል። ከዚያ 6 ሰዓት ላይ ሲሆን አቆምኩ። ልተኛ ትንሽ በቃ ሰዓቱ ሂዷል ብዬ እንደምንም እንባዬን ተቆጣጠሬ መዝሙሩን ዘግቼ ተኛው። መዝሙሩን ባልዘጋው ይነጋ ነበረ። ከዚያ ልክ ተኛው 6 ሰዓት ከምናምን ተኛ ጀመርኩ መተኛት። 8 ሰዓት ላይ ህልም አየሁ። ህልሙ ምን
እናዝናለን። በነገራችን ላይ እነዛ ሰዎች የሳቄ ምንጮች ናቸው አንዳንድ የሚሆኑት። የኪነ ጥበብ መዝሙር እየሰማ ያልኖረ ሰው እንደዚህ ነው የሚሆነው ነገራችን ላይ። አሊያም የማርታን አሊያም የይልማን መዝሙር ያልሰማ ሰው ተውት። ይሄ እንደውም መዝሙሮች ነው። መዝሙር የተባለው መጽሐፍ የቅዱስ ያሬድን መጽሐፍ እንኳን ያላነበበ ሰው ነው። ይሄ ምን ጠብቃላችሁ? እሺ መናፍቃንን ገታ እናድርገውና ወደ ጀበሉ እንሂድ። አህመዲን ጀበል እንዴት አድርጎ ክርስቲያኖች ላይ ወይ ኢትዮጵያውያን ላይ እንደሚያነሳሳ፣ እንዴት አድርጎስ ደግሞ ኢትዮጵያዊ ጠል ትውልድ እንዴት እየፈጠረ እንደሆነ አሳያችሁ።
ለምሳሌ መስከረም 17ን ውሰዱ። ምን ክስተት አለ?
መስከረም 17 1909 ልጅ ኢያሱ ሙስሊም ስለሆነ ስልጣን አይገባውም ብሎ በመፈንቅለ መንግስት ያወረዱበት ነው። ይህን ክስተት በየዓመቱ መስከረም ሲመጣ አንስተን ዛሬ ሙስሊም ሂጃብ የለበሱ ሴቶች ስልጣን ላይ ወጡ፣ ለምን ሙስሊም ብለው የሚሉትን አንገት ማስደፋትና እኩልነትን እንዲቀበሉ የምናደርገው ያን የሰሩትን በደል አስታውሰን በደል ነው ብለው ተስማምተው የወደፊቷ ኢትዮጵያ፣ የዛሬዋ ኢትዮጵያ ሁሉንም inclusive በሆነ መልኩ እንዲቀበል ስናደርግ። መስከረም ላይ አንድ ክስተት ልጨምርላችሁ። አጼዎች ሲባል ብዙ ጊዜ ጭቆና፣ በደል ያደረሱ ብቻ ነው። መስከረም 30 1401 ኢትዮጵያውያን ሙስሊሞች ለ20 ዓመታት ሙስሊሞችን ሲበድል ሲጨቁን የነበረው አጼ ዳዊትን አንገት ቀልተው ያሸነፉበት የድል ታሪክ ነው። ይሄን በቀኑና በክስተቱ አንስተን ካልነገርን፣ መስከረም ሲመጣ አስታውሰን ይሄን memorize ካልተደረገ እንዴት ነው ታሪክ የሚሆነው? የካቲት 4 ፊት ለፊታችን ነው። ኢማሙ አህመድ ድል ያደረገበት ታሪክ እናስታውሰዋለን። ይመጣል። ሚያዝያ 12 ሂዱ። ያን የመሰለ ታሪካዊ ሰላማዊ ሰልፍ አለን፣ ውሰዱ። ታህሳስ 29 ቀን የጨለንቆ ታሪክ ስንቶቻችን ዘንድ አለ? በወራት ውስጥ የኔን መጽሐፍ ያነበባችሁትም ጨምሮ ወደ ኋላ ተመለሱና ድጋሚ አንብቡ። ቀናቶችን ሰብስቡና በቀንና በወር እስቲ ያውጡ። አርቲስቶችም ሌሎችም በዚህ መልኩ ካልተሰራ ታሪክ በሰው ትውስታ ውስጥ አይመጣም። መጽሐፍ ላይ ያለውም ይረሳል። ስንትም ጻፉ፣ ፎክራችሁ ትሄዳላችሁ። ከዛ በኋላ ተረስተዋል። ታሪክን በሰው ትውስታ ላይ ካልጻፍን ታሪክ ያለፈ ክስተት ብቻ አይደለም። ታሪክ ትናንት የተፈጠረ፣ ዛሬን የገነባ፣ ነገን ለመገንባት በሰው ትውስታና ማንነት ውስጥ ዛሬ ስራ እየሰራ ያለ ነገር ነው።
እንግዲህ አሁን ይሄ ታሪክ ነው ወይ ወይስ በቀል ጥሪ ነው ወይ ወይስ ሙስሊሞችን የማነሳሳት ጉዳይ ነው ወይ? ለተመልካቹ ምተወው ነገር ግን እንዲህ ተደርገው ነው ሙስሊሞች እየተመገቡ ያሉት። ይህ ጽሁፍ መጽሐፎቻቸው አለኝ እዛ ላይ፣ ለካሜራ አይሆንም አላደርገውም ስለማላደርገው ጸያፍ መጽሐፎቻቸው ነገራችን ላይ እንዴት አድርገው ታሪክን እየበረዙ እንደሆነ፣ እንዴት አድርገው ያልተፈጠረን ታሪክ ተፈጠረ ብለው ከነጃሺ ጀምረው ታሪክ እያበላሹ እንደሆነ፣ እንዴት አድርገው ክርስቲያኖችን መግደልና መጥላት እንዳለባቸው የሚያሳዩ መጽሐፎች እጄ ላይ በጣም ብዙ መጽሐፎች አሉ። እኔ ግን ማህበረሰቡ ተከባብሮ እንዲኖር ግን ዝም እንላለን እንጂ መጽሐፎች አሉ እዛ ጋር በጣም ባሳያችሁ በጣም የሚከብዱ፣ ለመስማት የሚጸንኑ፣ ክርስቲያኖችን ለመጥላት መሄድ ያለባቸውን ደረጃ በደንብ አድርገው አስቀምጠዋል። አንድ ክርስቲያን ስታገኝ እንዴት መሆን አለብህ? ትንሽ ከሆንክ እንዴት መሆን አለብህ? ስትበዛ እንዴት ማድረግ አለብህ? መካከለኛ ላይ ህዝብ ላይ ስትሆን እንዴት ማድረግ አለብህ? በደንብ አድርገው አስቀምጠውታል። አለኝ እጄ መጽሐፌ ላይ ግን አላቀርበውም። መስከረም 1 ሲመጣ እንቁጣጣሽን ዘመን መለወጫ እንዳታከብሩ ብለው ሲያውጁም ጭምር ቪዲዮ ነበረኝ። ግን አንዳንዴ አይመጡንም። በነገራችን ላይ አንዳንዴ ጥላቻን ነው የሚዘሩት። ይሄ ደግሞ የዩቲዩብ ቻናል ደግሞ ጥላቻን ሳይሆን ሀገርንም ቤተክርስቲያንንም ባህልንም ጭምር እንድናውቅ ሀሳብ ነው እንጂ ሰው እንዲጠላላ አይደለም ሀሳቤ። ስለዚህ እነዚያ ሰዎች ሀሳቦች ስላሉ መርዛቸውን ነቅላችሁ አውጥታችሁ ሰዎች እንዲሆኑ ግን አድርጓቸው በተቻላችሁ መጠን። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ።